ከረጅም ዓመት በኋላ ላገኘው ስለሆነ ደስ ብሎኛል። By the way በጣም ነው የደነገጥኩት። ልቤ እየመታች ነው እና ከዚህ በፊትም እዚህ ቦታ ነበር ቪዲዮ የሚሰሩት። ካሜራ እንዳያስኩኝ አያውቅም። እሺ ሰው ከደወልኩለት ሰዓት ቆይቷል። መች እንደሚመጣ።
እንዴ ዮርዲ፣ አንቺ መች ነው የመጣሽው?
እንዴት ነህ?
የት ነበርሽ እስከ ዛሬ ግን?
አለሁ፣ እዚሁ ነበርኩ።
ምን ቆንጆ ቢኖር የሚደነቁበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ።
ሰላም ሰላም የዳዋ ግሬስ family ዎች እንዴት ናችሁ? እኔ ደህና ነኝ። ይሄን በዛሬ በዳዋ ቤት መጥቼላችኋለሁ። ራሴን ላስተዋውቃችሁ፣ ስሜ ዮርዳኖስ ይባላለሁ። ከዳዋ ጋር በጣም ረዥም ዓመት ሆኖናል ከተገናኘን። የረዥም ዓመት ጓደኛሞች ነን። Almost አንድ ዓመት ምናምን ያልፈናል እና ዛሬ ኤላ ሊያገናኘኝ ነው እና በጣም ደስ ብሎኛል። እሱ ሲመጣ ደግሞ ያለውን reaction አብረን እናያለን። ከረጅም ዓመት በኋላ ላገኘው ስለሆነ በጣም ደስ ብሎኛል እና ኤላ ይምጣና ቀሪውን ነገር ደግሞ ከኤላ ጋር አብረን እናወራለን ማለት ነው። እንግዲህ አሁን ከሱ ከመጣ በኋላ ደግሞ ደስ የሚል ጊዜ እንደምናሳልፍ እና ደግሞ በፊት በጣም ብዙ በጣም ብዙ life አሳልፈናል። በጣም ብዙ ነገር ማለት በጣም ደስ የሚሉ ጊዜያቶችን አብረን አሳልፈናል። ከጓደኛ በጣም best ጓደኛሞች ማለት ወንድምና እህት የምንባል ጓደኛሞች ነበረን እና በመሀል ተለያይተናል። እሱ ሀገር ቀይሮ ነበረና በዛ መሀል ተለያይተን ነበረ። እሱ ሲመጣ እንግዲህ ደስ እንደሚለው እርግጠኛ ነኝ። ተደዋውለን አናቅም፣ ተገናኝተንም አናቅም፣ ተለያይተንም አናቅም። ዛሬ ገና ነው የምንተያየው። እሱን አብረን እናያለን ማለት ነው።
በአይኗ ባብላ ድንገት አሳስቃ ፈጥናችን ብትይዘኝ በስስ ከንፈሮቿ ለሳልሳ ጉንጬን ብዳብሰኝ እንስፍስፍ አረገኝ ኧረ ወዲያ ገብታ ባገላቲ ሆናም ቀረሽ ከዚያ ከዚያ ወዲያ ደስታ ምኞት።
እሺ በቤተሰቦቻችን ዳዋ ደርሷል። By the way በጣም ነው የደነገጥኩት። ልቤ እየመታች ነው እና ከዚህ በፊትም እዚህ ቦታ ነበር ቪዲዮ የሚሰሩት። ከካሜራማኑ ጋር ተባብሬ ነው እዚህ የመጣው። ዳዋ ግን ቪዲዮ እንደሚቀረጽ አያውቅም። ያው ራሱ ቪዲዮ እየተቀረጸ እንደሆነ ሲያውቅ ደንግጧል። እና እኔ ራሱ በቃ ከምነግራችሁ በላይ ደንግጫለሁና ብቻ ደስ ብሎኛል። እሱ ከመጣ በኋላ ያለውን reaction አብረን እናያለን። ከደወልኩለት ሰዓት በጣም ነው ያረፈደው። እዚሁ ቦታ ነው የሚሰሩት። ካሜራ እንዳያስኩኝ አያውቅም። እሺ ሰው ከደወልኩለት ሰዓት ቆይቷል።
ኤላ
መች እንደሚመጣ።
እንዴ ዮርዲ፣ አንቺ መች ነው የመጣሽው?
እንዴት ነህ?
የት ነበርሽ እስከ ዛሬ ግን?
አለሁ፣ እዚሁ ነበርኩ።
ምን ቆንጆ ቢኖር የሚደነቁበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ
እንዴት ነህ? ድሬዳዋ ነበርኩኝ። አንተም አትደውልም ጠፋክ፣ በዛው ጠፋፋል። ከዛ ድሬዳዋ ነበርኩ። አጋጣሚ ያው ነገሮች እዛ ሰዓት ስላልተመቻቹ ነበር ወደዛ ሄድኩት።
አንዴ ሰላም ልበለው ይሄን ጉደኛ ማለት ነው። አንዴ አንተ በጣም የምትገርም ሰው ነህ። ቆይ አንተ እኔና አንተ እንነጋገራለን። ቆይ ግን የት ነበርሽ እስከ ዛሬ?
ያው እንዳልኩት ድሬዳዋ ነበርኩኝ። የዛን ሰዓት ያልተመቻቹ ነገሮች ስለነበሩ ወደዛ ሄድኩኝ። በዛው ቀረው። ድሬዳዋ ተመችቶኝ። አንተም ግን ጠፋክ። መደወል ነበረብህ።
እዚህ ቦታ እንደምንሰራ በምን አወቅሽ?
ቪዲዮአችሁን እንከታተል ነበር እኮ፣ ቪዲዮአችሁን ያለው ዩቲዩብ ላይ ምናምን ከኤላ ጋርም እንደዋወል ነበረ ምናምን።
ኧረ እባክሽ። አንተ ቆይ ሳትነግረኝ ጭራሽ በእኔ ላይ እንደዛ አይነት ነገር ጀመር።
ቲክቶክ። እድሜ ለሱ በል በአንተ ቤተሰብ።
ብዙ ጊዜ ሆኖናል ከተገናኘን።
አዎ በጣም ብዙ ጊዜ፣ ረጅም ጊዜ።
ኧረ ግን እስከ ዛሬ ግን የት ነበርሽ?
አለው ያው በህይወት ስላለው ነው ካገኘኝ። አንተ ነህ እንጂ የሌለው። እኔስ በቪዲዮ አይካለሁ፣ በቪዲዮ እያየሁ ካለ ምናምን ብዬ ተስፋ አደርጋለሁ። አንተ ግን አትደውል ምን አትል።
ምንም ስልክሽን ዘግተሽብኝ ያ ሁሉ ነገር ካረግሽኝ በኋላ
መፈለግ ያ ያለፈ ታሪክ።
ከስንት ጊዜ በኋላ መጥተሽ ደግሞ እንደዚህ ስታወሪ ግን ተገቢ ነው?
አዎ።
ማለት ያ ብዙ ብዙ ነገር አድርገሽኛል ታውቂያለሽ። እንደዛ ገፍተሽኝ፣ እንደዛ አድርገሽኝ፣ እንደዛ ስልክ ስደውል ስልኬን አታነሽም ነበረ። አንደኛ፣ ሁለተኛ ነገር ያደረግሽኝ ሁሉንም ነገር ታውቂዋለሽ።
እኔ ነግሬሽ ሳይሆን
የነበረውን ነገር ታውቃለህ። Mother ምን አይነት ሁኔታ ላይ እንደነበረች ታውቅ ነበር እና mother ም ነገር አስገድዶኝ ነው ወደዛ ሄድኩት።
Mother እያልሽ ውስጤ ለመንካት አትሞክር።
ነው ስለሆነ እሱ ስለሆነ ነው እኮ ጥፋቴ እንጂ
እኮ ያደረግሽኝን ነገር ታውቂዋለሽ አይደለ? ያደረግሽኝን ነገር ታውቂዋለሽ፣ ውስጥሽም ያውቀዋል።
እንኳን መጣሽ ማለት ነው እንጂ ያለብህ እንደዚህ መናደድ የለብህም። አሁንም ቢሆን እኔ ነኝ ፈልጌ የመጣሁት እንጂ አንተ ፈልገኝ አልመጣሁም
እኮ። እና ስለመጣሽ የምቀበልሽ ይመስልሻል? ማለት ያን ሁሉ ነገር አድርገሽኝ እንኳን እሺ፣ እስከ ዛሬ የት ነበርሽ? ስልክሽ ለምን ዘጋሽ? ለምን ጠፋሽ?
ሲም ቀይሬ ነበር። ስልኬ ጠፋ። ከዛ ስልክ ቀየርኩኝ። እናቴንም የተንከባከብኩ ነበረ። ከእሷ ጎን መሆን ነበረብኝ። አሁንም ሲጀመር እዚህ ለመዝለቅ አይደለም የመጣሁት።
እናትሽ ማለት አሁን ያለችበት ሁኔታ ጥሩ አይደል?
አሁን ያለችበት ሁኔታ እግዚአብሔር ይመስገን ደህና ናት።
ማለት ያው እናቴ ምናምን ብለሽ ውስጤን እንትን ለማለት
እሱ ነው እውነተኛው ነገር እሱ ነው ብዬ ታውቃለህ። ደግሞ የነበረውን ነገር ስለምታውቅ ነው አይደል? ቢያንስ ታገኘኝ እናትሽ እንዴት ነበረች ማለት ነበር።
እንዴት ሆነች እናትሽ?
ደህና ናት።
ማለት አሁን ያለችበት ሰላም ነው?
ደህና ናት አዎ።
አይደለ? ያው በፊት ያለውን ሁኔታ አውቃለሁ። በእርግጥ ግን በጣም ያደረግሽኝን ነገር ሳስታውሰው ደግሞ ትንሽ በጣም ውስጤ ይነካል። በጣም ማለት እንዳዝን እንድል እያደረግሽኝ ነው። ብዙ ነገሮችን አሳልፈናል እና እነዛን ነገሮች ሳስታውሳቸው አሁን ድረስ ይረብሽኛል።
እኔ እኮ እሱን በማሰብ ይቅርታ እንድትለኝ ነው በቤተሰቦች እና በኢላ ፊት የቀረብኩት እና ከዚህ በኋላም ደግሞ ከቤተሰቦች ጋር ብዙ በአዳዲስ ነገር እንደምንመጣ ነግሬያቸዋለሁ። እኔም አልጠፋም።
ብዙ ነገር አውርታችኋል ማለት ነው።
አዎ ብዙ ነገር ነው ያወራነው እና እነሱ ደግሞ ተቀብለውኛል ብዬ አስባለሁ። ይቀበሉኛል።
Family ዎች?
አዎ፣ ያንተ family ዎች እንደማያቸው ሆኖ በጣም ነው የሚወዱት ብዬ አስባለሁ። ይወዱሃል።
Okay፣ ትተዋወቃላችሁ ማለት ነው።
አዎ።
ግን በጣም እኔ ያደረግሽኝን ነገር ሳስበው አሁን ድረስ ማለት ነው እንደዛ አሁንም ድጋሚ
ይቅርታ እኮ ብዙ ነገር ያሸንፋል አይደል? ቤተሰብና ይቅርታዬን እንድትቀበለኝ እፈልጋለሁ።
ስራ ቦታ ድረስ መጥተሽ እንደዚህ ከስንት ነገር ካደረግሽኝ በኋላ አሁንስ የምታረጊውን ነገር በምን አውቃለሁ? ደግመሽ ምን እንዳሰብሽ እኔ አላውቅም። አሁን ገብቶሻል አይደል? እኔ በጣም እያስፈራሽኝ ነው የምር። ምክንያቱም በጣም ስፈልግሽ ነበረ።
የለውም።
ብዙ ያልኩበት ቦታ የለም፣ ያልገባሁበት ቦታ የለም አንቺን ፍለጋ። የምሬ ነው የምልሽ።
እሺ ይቅርታ ስላለፈው ነገር እንተውና ቀጣይ ከዚህ በኋላ ስለምናደርገው ነገሮች ብናወራ ይመስለኛል። አብረንም መስራት እንችላለን።
ከስንት ጊዜ በኋላ መጥተሽ አንቺ እስከ ዛሬ ያደረግሽኝን ነገር እንደዛ እያደረግሽኝ አሁን ደግሞ እንዴት ብዬ
ያው ያለፈውን ነገር ረስተናል፣ እንደ አዲስ እንድንጀምር ነው። ከዚህ በኋላ ብዙ ቪዲዮ እንደምንሰራ ከአንተ ቤተሰቦች ጋር እንደምንቀላቀል ነግሬያቸዋለሁ። ለቤተሰቦች ከኤላ ጋርም ብዙ ነገር አውርተናል። እሺ እና ስላገኘሁ በጣም ነው ደስ ያለኝ። አንተም ደስ ይበል፣ እንዳይከፋ እንዳይደብረ። ስላገኘሁ በጣም ደስ ብሎኛል።
የምር እየቀለድሽ ነው ግና?
ኧረ አይደለም። ኤላ ና እስቲ እናውራበት እስቲ ንገረው። እኔ ሊያምነኝ አልቻለም። አንተ ግን እና ዴቭ ተረጋጋ።
አዎ ያለው ነገር ምን መሰለህ ዲባ፣ ያው እኔ ቀደም ያለው ነገር ያላሳወቅኩ ለምን እንደሆነ ታውቃለህ? አንዳንድ ነገሮች ስትናገር ሊበላሹ ይችላሉ የሚባል ነገር አለ። ይህም ነገር reality ነው እና እሷን ቀድሜ እኔ እንደማወራት እዚህ ሳመጣ አዳማ ማለት ነው ያለውን ነገር ቀድሜ ባሳውቅ ኖሮ ጥሩ ነገር ይፈጠራል ብዬ አላስብም። ምንድን ነው እጄ ላይ እስካልገባች ድረስ ማለት እዚህ ጋር እስካልመጣች ድረስ እና ያለውን ነገር ቀድሜ ያላሳወቅኩ ለዛ ነው የመጀመሪያው ነገር። እና ቤተሰቦቻችን በጣም የሚዋደዱ ጓደኛሞች ነበሩ። ከዚህ በኋላ እንደዛው ብቻ ያ ነገር እንደነበረ ይቀጥል ብቻ ማውቀው ነገር ከኔ የሚጠበቀውን ነገር አድርግቻለሁ። ያ ነገር እንደነበረበት ይቀጥል አይቀጥል ባላቅም ማለት እንዴት ነው ያ ጓደኝነታችሁ ብቻ አይረሳኝም ቤተሰቦች። እና ለረዥም ጊዜ ዴቭ ሲፈልጋት ነበረ። እኔ ብቻ በሆነ መንገድ ነው እሷን ያገኘሁት፣ በሆነ መንገድ ነው እሷን ያገኘኋት። ቤተሰቦቻችን ብቻ ዴቭ እንኳን ደስ አለ ማለት እፈልጋለሁ።
እና ላይ ያለውን ነገር እያስረዳሁት ነው። ሊያምነኝ
ማለት እኔ አሁን አንደኛ ነገር እኔ እንደዚህ አይነት ነገር ይፈጠራልን ብዬም ማለት አልጠበኩም። በጣም ነው surprise ነው ያደረጋችሁ። ደስም ብሎኛልም። ነገር ግን ያለፈውን ነገር ሳስታውስ ደግሞ ትንሽ ይደበረኝ። ያደረግሽው ነገር በጣም ደስ የማይሉ ነገሮች።
ምክንያቴን እኮ ነግሬሃለሁ።
አንዳንዴ ዴቭ ማለት ያለውን ነገር ተረዳት። አንዳንድ ነገሮች ማለት ለበጎ ናቸው ብለህ ብትቀበል አሪፍ ነው። ያው አመት ከ4 ከ5 ወር አካባቢ ተራርቃችሁ ነበር። ያው እሱ ነገር በነገራችን ላይ እናንተ ጋር ብቻ ሳይሆን ብዙ ሰዎች ላይ የሚፈጠር ነገር ነው። ተረዳት፣ ተቀበላት። ከዚህ በኋላ ቤተሰቦቻችን እስቲ አንድ ላይ ቢቀጥሉ አንድ ላይ እንደነበሩ የነበራቸው moment በጣም ደስ ይል ነበር ቤተሰቦቻችን። እና ያ moment ይመለስ የምትሉ ከሆነ ሀሳብ አስተያየታችሁ comment ላይ አስፍሩልን ማለት ነው። እኔ እንደውም ከእናንተ ብዙ ነገር ነው
ድሬዳዋ በምን ስራ ነው እስካሁን የቆየሽው? እንዴት እዛ ሄድሽ?
በ mother ምክንያት እንደሄድኩኝ ታውቃለህ። Mother የነበረችበትን ነገር ታውቃለህ አይደል? እዛ ሄጄ እናቴን ለመርዳት ለማገዝ በጣም ብዙ ነገር ነው የሆንኩት። በጣም ብዙ ነገር ነው ያሳለፍኩት። ሰው ቤት እስከ መቀጠር ድረስ ሰው ቤት ተቀጥሬ ሰርቼ ነው እናቴን ቀና ያረኳት። ታውቃለህ፣ በጣም ብዙ ነገር ነው የሆንኩት። ግን አንተ ያንን መረዳት አትችልም፣ አልተረዳም። ጭራሽ አሁን ስለመጣው ግንፍል ግንፍል ማለት አልነበረብም። ስለመጣው ደስ ብሎ ትቀበለኝ እንጂ የሚገባው ያለው ያሳለፍኩ የነበርኩበትን ነገር የሄድኩበትን ምክንያት እያወቅህ እንደዚህ መሆን አይገባም፣ መሆንም የለብህም አይደለ እንዴ? የለም።
አዎ ያለችበት
ኧረ በጣም ብቻ አሁን እኔ ተረድቼሻለሁ። በእናት ቀልድ የለም። በእርግጥ ለእናት ክብር ስላለኝ ያው ምንም ችግር የለውም። ግን ብቻ በጣም በጣም ነው ያስደነግጣችሁኝ። የላ
ያው ነገሩ ሊያስደነግጥ ይችላል። ብቻ ምን መሰለህ እዚህ ጋር እሷ እናቷን እየገባህ ነው። እናቷ ያለችበትን ሁኔታ እናውቃለን፣ ግን ምን እንደምትሰራ አንተ detail አታውቅም። ለዛ ነው እና እሷ ሰው ቤት እየሰራች ገባ እናቷን just support እያደረገቻት ነበር። ብቻ ጀግና ሴት ናት። የምር ነው የምልህ። እኔ ቅድምም ብዬዋለሁ፣ ከእናንተ ብዙ ነገር ነው የተማርኩት ነገር አለ፣ በተለይ ከወርዲ ማለት ነው። እና ያለችበት ሁኔታ ለዛ ነበር ድሬዳዋ ሰው ቤት ተቀጥሮ ማለት ቤተሰቦቻችን ታውቁታላችሁ። ያው በአረብ ሀገር እናንተም ስለምትሰሩ በጣም ከባድ ነው ያለው ነገር። ግን ያው ለእናቷ ብዙ መስዋዕት እየከፈለች ነበር ዮርዲ። ያው እኔ ከእናንተ ብዙ ነገር ተምሬያለሁ። ብዙ ወጣቶች የምታስተምሩ ፍቅረኛሞች እንደነበራችሁ የሚታወቅ ነው እና እኔ እንደውም ወልዳችሁ ማየት እፈልጋለሁ።
ምን ማለት ነው ወልዳችሁ ምናምን? እኔ እኮ ጊዜ መጠቀሚያ አይደለሁም።
ስለምን ጊዜ መጠቀሚያ ነው? የነበረችበትን ሁኔታ ነገረች። አንተ እንዴት ነው ለምንድን ነው የማትረዳት?
ተቀብያታለሁ እኮ፣ ተቀበልኳት እኮ።
በጣም እያናደድክ።
ተረዳኋት። አሁን እሺ ምንድን ነው ያላችሁኝ ያላችሁት? በጣም ያስጨነቃችሁኝ ማለት እኔ ከተገናኘን በጣም ብዙ ጊዜ ሆኖናል።
ስለምን ማስጨነቅ ነው የምታወራው?
Family ዎች ከዚህ በፊት በጣም በጣም የምንቀራረብ ጓደኛሞችም ነበርን። በጣም ብዙ ነገሮችንም አሳልፈናል። በጣም ብዙ ውጣ ውረዶችን እና ግን በዚህ መልኩ እንገናኛለን ብዬ እኔ ፈጽሞ ጭራሽም አልጠበቅኩም ነበረ። ኤላ ትንሽ የልብ ልብ ባሰጣት ደስ ይለኛል።
የልብ ልብ ባሰጣት ማለት ነው።
ማለት እኔ አሁን እርግጠኛ
አይ እሷ በነገራችን ላይ ታውቃለህ፣ አንተን የረሳች መስሎ ሊሆን ይችላል ድሬዳዋ ቆይ ተረዳኝ።
ገባኝ። አይ
አልተረዳኸኝም። አሁን ለምን እሷን አምነህ መቀበል አቃተህ?
እሷ ማን
ለምን እሷን
ማን ስለሆነች ነው ወልዳችሁ ምናምን የምትለው? ማነች? ማነሽ አንቺ?
አንተ መጀመሪያ አምነህ ተቀበል። መውለድ ስላልኩ ደግሞ እንደዚህ መናገር ምናምን የለብም። ገባ አይደል? እና እኔ ውለዱም ከብዳችሁ ማየት ነው የምፈልገው ስላልኩ ደግሞ ሌላ ነገር ማሰብ የለብም አንተ ገባ። እሷ በጣም ነው የምትወደው ታውቃለህ ያን ነገር ገባ። አሁንም እየተረዳ አይደለም ያለበት ሁኔታ ሳይ አንተ እኔ እሷን እዚህ ጋር ለማምጣት በጣም ብዙ ደክሜያለሁ። እሱንም እየተረዳ ከግምት ውስጥ እያስገባ ለመሰለኝ።
ደስ ብሎኛል እኮ ስላገኘኋት ደስ ብሎኛል።
እና ደስ ስላለ እንደዚህ ማውራት የለብህማ። የምታወራበት የምታስረዳበት መንገድ ሌላ level ነው።
በቃ ተረጋጉ። እናንተ አሁን መጣላት የለባችሁም። በእኔ ጉዳይ መጋጨት የለባችሁም።
ለምን እንጣላለን? በአንቺ ጉዳይ እኛ እንጣላም። Already በፊትም ጓደኛሞች ነበርን።
ያ እና እዚህ ድረስ እዚህ ቦታ ላይ ያመጣኝ ኤላ ነው። ስለዚህ ኤላ ማመስገን ነው እንጂ ያለብህ ኤላን ተደርበ እሱ መናገር የለብህም።
ሳላመሰግነው ቀርቼ አይደለም እኮ። ያው አሁንም ቢሆን አመሰግናለሁ brother፣ thank you።
አይ አይ ግድ ነው።
Thank you። ግን ያው ያለው ነገር ያሳለፍነው ነገር
እናንተ ፍቅር ሆናችሁ ደግሞ ከኔ ጋር መጋጨት የለብህም።
ያሳለፍነው ነገር ትንሽ እንትን ስለሚለኝ ነው እንጂ በመምጣትሽ ደስ ብሎኝ ነበረ።
እሱን ነገር ትተኸው እንደ አዲስ አሁን መጥቻለሁ። ያ ነገር ያለፈ ታሪክ ነው። ስለዚህ አሁን ስለመጣው ደግሞ እንደ አዲስ በቃ እንኳን ደህና መጣሽ ብለህ እንደ አዲስ ተቀብለህ በስነ ስርዓት ቢቀጥል ነው የሚሻለው እንጂ መጎራበጥ
እንደዛ ላድርግ። ቤተሰቦች ልቀበላት።
ቀበሌ
እኔ ማለት በምን አይነት ቋንቋ መናገር እንዳለብኝ አላውቅም። ደጋግሜ ነገርኩህ። ልቀበላት ቤተሰቦቻችን በነገራችን ላይ እንትን እንደምትሉ አውቃለሁ። ማለት እንዲቀበላት እንደምፈልጉ እኔ ቅድም ተናግሬያለሁ። እንዲቀበላት ባይፈልግ ኖሮ ባላመጣኋት ነበረ። ገባችሁ አይደል? ያው አመት ከ4 ወር ማለት ታውቁታላችሁ ቤተሰቦች፣ ማለት ብዙ ሰው እንደዚህ የአይነት moment ያሳልፋል እና በጣም የነበረችበት ሁኔታ አስከፊ ነበር። ዴቭ እሷን በመፈለግ በጣም ብዙ ደክሞ ነበር ቤተሰቦች። እና እሱን ነገር እኔ ሳልረዳ ቀርቼ ነው እዚህ ጋር አምጥታ ምን አይነት ወሬ ነው የምትጠይቁኝ? ጥያቄ ራሱ አግባብ አይደለም። ገባችሁ አይደል? እንቀጥል ራሱ እንድትሉኝ አይደለም እዚህ ጋር ያመጣኋችሁ። ገባችሁ? አንድ ሆናችሁ ማየት ስለምፈልግ ነው። ገባችሁ አይደል? በቃ እና አሁን
ስለዚህ አንተ መረጋጋት አለብህ። አንተም እንደዚህ መሆን የለብህም።
ስለዚህ ከዚህ በኋላ ያንተ ምርጫ ነው። እኔም መቀበል አልመቀበል ያንተ ምርጫ ነው። ገና አልቀበልም አይሆንም ካልክ ያው እንደ በፊቱ መራራቅ
አታሳዝንም? እስቲ ይቀፋት፣ አታሳዝንም? እስቲ ይቀፋት። ቤተሰቦች ፍቅራቸው ያስቀናል። አስቀኑ ፈልጉልኝ ቤተሰቦች እስቲ ለኔ ምን ትላላችሁ? ብቻ ያው እኔ ከእናንተ ብዙ ነገር ነው የምጠብቀው፣ ተናግሬ ያለው ብዙ ነገር የምሬ ነው የምላችሁ። እና ቤተሰቦቻችን ያው አንድ ሆኗል። ብዙ ደክሜ ብዙ ወጥቼ ሁለቱን አንድ ለማድረግ ሞክሬ ያለው ጥሬ ያለው ተሳክቶልኛል ብዬ አስባለሁ። ብቻ በቀጣይ በአሪፍ ነገር እንደምመጡ ተስፋ አደርጋለሁ። ለቤተሰቦቻችንም አሪፍ አሪፍ ነገር ይዛችሁ እንደምመጡ ተስፋ አደርጋለሁ በቪዲዮ ጭምር። እና ቤተሰቦች እስቲ መልካም ምኞታችሁን እየገባችሁ ሀሳብ አስተያየታችሁን ጻፉልን ማለት ነው። ደግሞ ብዙ ቤተሰቦች ያላችሁ በራሳችሁ ስራ ነው፣ በራሳችሁ ስራ ነው፣ በራሳችሁ ስራ ነው እያላችሁ በጣም ብዙ comment የምትኮምቱ እና ያንም ቀን ጠብቄ ነበር ዛሬ በራሳችንም ስራ ለመምጣት በቪዲዮ ጭምር አስደግፌላችሁ ይህንን moment ላሳያችሁ የፈለግኩት ተሳክቶልኛል። የመጀመሪያ ቪዲዮ የራሱ እንደዚህ ይሆናል ብዬ ተስፋ አላረኩም። እነሱን በማገናኘት ጀምረናል ቤተሰቦች። በቀጣይ ደግሞ ተጽዕኖ ፈጣሪ እንደምትሆኑ ተስፋ አደርጋለሁ በብዙ ነገር ቤተሰቦች፣ እናንተም እንደምትጠብቋቸው አልጠራጠርም። በቀጣይ እስቲ በአሪፍ እና በቆንጆ ቪዲዮ እስከምንመለስላችሁ ድረስ ይህንን channel subscribe እያረጋችሁ፣ like እያረጋችሁ፣ share እያረጋችሁ ጠብቁን ማለት ነው። ይመቻችሁ። Bye። እንወዳችኋለን።